ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ሐዋርያው ዮሐንስ የሚል ነው። እግዚአብሔር በሐዋርያው በቅዱስ ዮሐንስ ሕይወት እንዲናገረን፣ እንዲመክረን፣ እንዲያጽናናን፣ እንዲያበረታን፣ ነገን ብርሃን አድርጎ እንዲያሳየን በፊቱ በጸሎት እንለምነዋለን። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
በቸርነትህ በረድኤትህ በማዳንህ በእውነትህ አስበህን የዛሬ ሰው ስላልከን ክብርና ምስጋና ላንተ ይሁን።
አሜን።
ጌታ ሆይ ይህንን ደግሞ የንጉሥ ቀጠሮ፣ የቤተ መንግስት ግብዣ፣ የቃል ፍሪዳ ስላጣልክልን ስላዘጋጀህልን በእውነት እናመሰግንሃለን።
አሜን።
ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ እንደተጻፈ ዛሬ ካንተ ልንማር መጥተናልና ጌታ ሆይ ተናገረን።
አሜን።
እኛ በትህትና አንተ በልዕልና ተናገር።
አሜን።
እኛ በትህትና መስማት አንተ በልዕልና መናገር ይሁን።
አሜን።
እንደ ቸርነትህ በደላችንንና ኃጢአታችንን ሁሉ ይቅር እንድትል አምላካችን እግዚአብሔር ሆይ በጸጋህና በክብርህ ሕይወታችንና ዘመናችንን እንድትከልል እንማልድሃለን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ዘመን ሰዎች በአካል ቢኖሩ ይመኛሉ። ጌታችን ኢየሱስ ክርስቶስ በስጋ ተገልጦ በምድር ላይ እየተመላለሰ በሚያስተምርበት ዘመን ሰዎች በዛ ዘመን ቢኖሩ ይመኛሉ። በዚያ ዘመን ቢኖሩም ዛሬ ቢኖሩም የሚሰጡት የሰጡትን መልስ ነው። ዛሬ ለእግዚአብሔር ነገር ፍቅር ያላቸው ከሆኑ ያን ጊዜም ለእርሱ ፍቅር ይኖራቸዋል። ዛሬ ለቃሉ ረሃብተኞች ከሆኑ ያን ጊዜም በረሃብ ቃሉን ይሰማሉ። ዛሬ ዓለምን ከኋላቸው አድርገው ክርስቶስን ተከትለው ከሆነ በዚያን ጊዜም እንደዚሁ ያደርጋሉ። ጌታችን ኢየሱስ ክርስቶስ ያልነበረበት ዘመን የለም። 33 ዓመት ከ3 ወር በስጋ ተገልጦ በምድር ላይ እየተመላለሰ አስተምሯል። በቤዛነት ተልእኮውን ፈጽሟል። በክብር ወደ ሰማይ አርጓል። ወደ ቀደመው ዙፋኑ ተቀምጧል። ስለዚህ አሁን ጌታችን ኢየሱስ ክርስቶስ አጽናፈ ዓለሙን በመለኮትነቱ እያስተዳደረ ነው ያለው። ዛሬም ኢየሱስ ክርስቶስ ይናገራል። ዛሬም ኢየሱስ ክርስቶስ ይፈውሳል። ዛሬም ኢየሱስ ክርስቶስ ያጽናናል። ዛሬም ኢየሱስ ክርስቶስ ወደ እውነት ይመራል። ዛሬም ኢየሱስ ክርስቶስ ሙታነ ሕሊናን በቃሉ ድውያነ ሥጋን በተአምራቱ ያስነሳል። እርሱ ሁል ጊዜ በስራ ላይ ነው ያለው። ስለዚህ ሐዋርያው ቅዱስ ዮሐንስን ስናስብ መታደሉ ይደንቀናል። እኛም ዛሬ የታደልን መሆን እንችላለን። ጌታችን ኢየሱስ ክርስቶስ ለደቀ መዝሙርነት ሲጠራቸው እሺ ብለው ከተከተሉት የመጀመሪያዎቹ አራት ደቀ መዛሙርት አንዱ ሐዋርያው ዮሐንስ ነው።
ዮሐንስ የሚለው ስም በሐዲስ ኪዳን ላይ የተገለጠ ስም ነው። ዮሐንስ የሚለው ስም በሐዲስ ኪዳን ላይ ሶስት ታላላቅ አገልጋዮች ተጠርተውበታል። የመጀመሪያው ጌታችንና መድኃኒታችን ኢየሱስ ክርስቶስን ያጠመቀው መጥምቀ መለኮት ዮሐንስ ነው። መጥምቀ መለኮት ዮሐንስ የጌታችን የኢየሱስ ክርስቶስ መንገድ ጠራጊ ነው። በጥንት ዘመን ነገስታት በሚያልፉበት ጎዳና ከመንፈቅ በፊት መንገድ ጠራጊዎች ይላኩ ነበረ። ጌታችን ኢየሱስ ክርስቶስ የሚያልፈው በአውራ ጎዳናው ሳይሆን በሰው ልብ ነው። ስለዚህ ዮሐንስ መጥምቅ ከ6 ወር ቀደም ብሎ መንገድ ሊጠርግ ወጣ። በትዕቢት ኮረብታ የሆነው ልብ ዝቅ እንዲል በትህትና፣ ባልችልም ባይነት ሸለቆ የሆነው ልብ በእግዚአብሔር እችላለሁ ብሎ ከፍ እንዲል፣ በቂም የሻከረው መንገድ በይቅርታ እንዲለሰልስ፣ ድብቅነት የሞላበት ጠመዝማዛው ልብ ለእግዚአብሔር የተራቆተ እንዲሆን ዮሐንስ ከ6 ወር በፊት የንጉሥ መንገድ ጠራጊ ሆኖ ወጣ። ስለዚህ ዮሐንስ መጥምቅ ገና ሲጸነስ ስሙን ዮሐንስ ትለዋለህ በማለት መልአኩ ለአባቱ ለጻድቁ ለዘካርያስ ተናገረ። ዮሐንስ በሚል ስም አሁንም በሁለተኛ ደረጃ የሚታወቀው ማርቆስ ወንጌላዊ ነው። ማርቆስ የማርቆስን ወንጌል የጻፈው፣ ማርቆስ የእስክንድሪያን ቤተክርስቲያን የመሰረተው፣ ማርቆስ በሰማዕትነት ተልእኮውን የፈጸመው፣ እኛ እንኳን ማርቆስ አባቴ እስክንድሪያ እናቴ ነው የምንለው። ምክንያቱም ከግብጽ እየመጡ ጳጳሳት፣ ሊቃነ ጳጳሳት የኢትዮጵያን ቤተክርስቲያን ስላስተዳደሯት። ቅዱስ ማርቆስ የቅዱስ ጴጥሮስ ደቀ መዝሙር ነው። ወንጌሉንም የጻፈው ከጴጥሮስ በቀጥታ እየሰማ እንደሆነ ይታመናል። ስለዚህ የማርቆስ ወንጌል የጴጥሮስ ወንጌልም እየተባለ በሐዲስ ኪዳን መምህራን ይጠራል። ዮሐንስ በሚል ስም የሚታወቀው ሁለተኛው ማን ነው? ወንጌላዊው ማርቆስ ነው። የመጀመሪያይቱ ቤተክርስቲያን ተብላ የምትጠራው የማርቆስ እናት ቤት ናት። የመጀመሪያይቱ ቤተክርስቲያን፣ ልብ አድርጉ። ቤተክርስቲያን ወይም ህንጻ ቤተክርስቲያን በአዋጅ መሰራት የጀመረው በ313 ዓመተ ምህረት ቆስጠንጢኖስ የክርስትና ነጻነትን ካወጀ በኋላ ነው። እስከዛ ዘመን ድረስ በማርቆስ እናት ቤት የጀመረችው ቤተክርስቲያን በየዋሻው፣ በየፍርክታው፣ በየወንዝ ዳሩ ተልእኮዋን ትፈጽም ነበረ። ወገኖቼ ክርስትና በዋጋ እኛ ጋር ደርሷል። በዋጋ ወደ ቀጣይ ትውልድ ይተላለፋል። በዋጋ የተቀበልነውን ነገር ያለ ዋጋ ማስተላለፍ በፍጹም አንችልም። ማርቆስ ሌላኛው ስሙ ማን ነው? ዮሐንስ። በሮማውያን ዘንድ የሚታወቅበት ስሙ ማርቆስ፣ በዕብራውያን ዘንድ የሚታወቅበት ስሙ ደግሞ ዮሐንስ። በእርግጥም ማርቆስ ወንጌሉን የጻፈውም ለሮማውያን ነው። በማርቆስ ወንጌል ውስጥ የጌታችን የኢየሱስ ክርስቶስን ምሳሌውን፣ ትምህርቱን አይደለም የምታገኙት፣ ተአምራቱን ነው። ምክንያቱም አሕዛብ ተአምራት ይወዳሉና ጌታችን ኢየሱስ ክርስቶስ ያደረገውን ተአምራት በመስማት አምላክማ ባይሆን ይህንን አይከውንም ነበር ብለው እንዲያምኑ ነው። ስለዚህ ወንጌሉ ግብ ምን ነበረ ስንል ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምነው ሮማውያን እንዲድኑ ነው። እንዴት ደስ ይላል ወገኖቼ! ኢየሩሳሌም ተቀምጦ ለሮማውያን ማሰብ፣ አይሁዳዊ ሆኖ ሮማውያንን ማገልገል። ወገኖቼ የኛ ራእይ እንደው ከቤተሰቦቻችን፣ ከጎረቤቶቻችን፣ ከጓደኞቻችን፣ በአቅራቢያችን በአጥቢያችን ካሉት እንደው አለፍ ብሎ ይሆን? ለአፍሪካ እናስብ የሆነ ወንጌልን ለማድረስ ወገኖቼ ልብ አድርጉ። ኢየሱስ ክርስቶስ ወደ ዓለም ሁሉ የሚደርስበት እግሩ እኛ ነን። ኢየሱስ ክርስቶስ ጦም አዳሪዎችን የሚመግብበት እጁ እኛ ነን። ኢየሱስ ክርስቶስ ያዘኑትን የምናጽናናበት አንደበቱ እኛ ነን። የሰራ አካላችን የእርሱ የጦር ዕቃ ካልሆነ የስጋ የጦር ዕቃ ይሆናል። የሰውነት ክፍሎቻችንን ጌታ ካልሾምንባቸው ጌታ ፍለጋ ይሄዳሉ። እኛ ስናዝባቸው፣ ዓለም ሲያዝባቸው፣ ሰይጣን ሲያዝባቸው የጥፋት ዕቃ ይሆናሉ። ኢየሱስ ክርስቶስ ጌታችን ሲያዝባቸው ግን የጽድቅ ዕቃ ይሆናሉ። እግዚአብሔር ይመስገን። በአንዱ እጅ መግደል፣ በአንዱ እጅ ማዳን አለ። በአንዱ እጅ መጣል፣ በአንዱ እጅ ማንሳት አለ። ነገር ግን ለማንሳትም ለመጣልም ለዛ እጅ ጌታ የሆነው ወሳኝ ነው። ለእጃችን ጌታ የሆነው ክርስቶስ ከሆነ ለድሃ ቆርሰን ለተራቆተ ቀደን እናለብሳለን፣ እናጠግባለን። ወንጌላዊው ማርቆስ ዮሐንስ ተብሏል። ሶስተኛ በዛሬው ቀን የምናነሳው ዮሐንስ ወንጌላዊም ዮሐንስ በሚል ስም ተጠርቷል። ስለዚህ ዮሐንስ የሚለው ስም ታላላቅ አገልጋዮች የተጠሩበት ስም ነው። ልብ አድርጉ ወገኖቼ፣ ስምን የሚያከብረው እንደ ስሙ የኖረው ሰው ነው። አይሁድ ማለት ሕዝበ እግዚአብሔር ማለት ነው። እኛ ግን አይሁድ ሲባል ሰቃልያነ እግዚ፣ ጌታን የሰቀሉ የሚል ትርጉም ነው የሚሰማን። ለምን? ይሄንን ስም የያዙት እንደ ስሙ ስላልኖሩ። ይሁዳ ማለት ትርጉሙ ምስጋና ማለት ነው። ይሁዳ ጌታን ከሸጠ በኋላ ግን በዚህ ስም ማንም አልተጠራም። ከክርስቲያን ወገን ከአይሁዳውያን ወገን በዚህ ስም ማንም አልተጠራም። ስለዚህም ወገኖቼ ክፉ ተግባር መልካሙን ስም ያጠፋል። ክፉ ተግባር መልካሙን ስም ያጠፋል። ዮሐንስ ማለት ምን ማለት ነው? ዮሐንስ ማለት እግዚአብሔር ጸጋ ነው ማለት ነው። ወገኖቼ ለአንዳንድ ሰዎች ጤና ጸጋቸው ነው። ለአንዳንድ ሰዎች ሀብት ጸጋቸው ነው። ለአንዳንድ ሰዎች እውቀት ጸጋቸው ነው። ለአንዳንድ ሰዎች ንግስና ጸጋቸው ነው። ለሁሉም የሰው ዘር ግን እግዚአብሔር ጸጋ ነው። እግዚአብሔር ይመስገን። ምን አለን ስንባል እግዚአብሔር አለኝ ከማለት የበለጠ የሚያሳርፍ ነገር የለም። ወገኖቼ በዚህ ዓለም ላይ አለመኖር ልብን ጨካኝ ሲያደርገው፣ መኖር ደግሞ ልብን ፈሪ ያደርገዋል። ከጌታ ውጭ አለኝ የምንለው ነገር ሁሉ በፍርሃት የምንጠራው ነው። እንደው ይጠብቅልኝ እንጂ አምስት ልጅ ወልጃለሁ ነው የምንለው። ስጋት አለው። ይጠብቅልኝ እንጂ አንድ ሁለት ነገሮች አቋቁም ያለው ስጋት አለው። የማያሰጋው ግን የእግዚአብሔር አለኝታነት ነው። እግዚአብሔር ይመስገን። እግዚአብሔር ጸጋ ነው። መልአከ እግዚአብሔር ቅዱስ ገብርኤል ለዘካርያስ ተገልጦ ይህንን ስም ሲያስተዋውቀው ስሙን ዮሐንስ ትለዋለህ አለው። ይሄ ልጅ የእግዚአብሔር አገልጋይ እንጂ የእነሱ አገልጋይ አልነበረም። እግዚአብሔር ይህንን አገልጋዩን ግን በዘካርያስና በኤልሳቤጥ በኩል ሊያሳልፈው ፈለገ። ስለዚህም ዮሐንስ ከመጣም በኋላ የእናንተ ጸጋ ዮሐንስ አይደለም፣ ራሱ እግዚአብሔር ነው። እግዚአብሔር ይመስገን። ለዚህም ይመስላል ዮሐንስ መጥምቅ እንደተወለደ ወላጆቹ ነው ይሞተዋል። በበረሃ ነው ያደገው።
እርሱም ለወላጆቹ አልኖረም፣ ወላጆቹም ለእርሱ አልኖሩም። ለወላጆቹም ለእርሱም ግን እግዚአብሔር ጸጋ፣ እግዚአብሔር ሙላት፣ እግዚአብሔር በረከት ሆኗል። እግዚአብሔር ይመስገን። የቱ ይሻላችኋል ወገኖቼ? እግዚአብሔር ራሱን ይስጣችሁ ወይ ጸጋ ይልቀቅባችሁ? እግዚአብሔር የኛ ከሆነ የሚጎድልብን ጸጋ የለም። ትንቢትም ይሻራል፣ ዕውቀትም ይቀራል፣ ልሳንም ቢሆን ጊዜ ያልፍበታል። እግዚአብሔር ጸጋ ሲሆን ግን የዘላለም መክሊት ይሆናል።
አሜን።
እግዚአብሔር ይመስገን።
አሜን።
እንኳን ከምድራዊ ነገር አይደለም ወገኖቼ፣ ከመንፈሳዊ ጸጋዎች እንኳ በዘላለማዊነት የተሰጠን ጸጋ ምንድነው ስንል መዳናችን ነው። ከዚያ ውጭ ያሉ ጸጋዎች ሁሉ ተለዋዋጭ ናቸው። በአንድ ዘመን ትንቢት የሚናገር ሰው በአንድ ዘመን ላይናገር ይችላል። በአንድ ዘመን ድውያን በእጁ ይፈወሱ የነበረ በአንድ ዘመን ላይፈወስ ይችላል። ለምን? ጸጋዎች እንደ ዘመኑ እንደ አስፈላጊነቱ ነው የሚሰሩት። በሁሉ ዘመን ግን የሚያስፈልገው ራሱ እግዚአብሔር ነው።
አሜን።
እግዚአብሔር ይመስገን።
አሜን።
ልብ አድርጉ። ሰዎች ያላቸውን ቢሰጡን ራሳቸውን ሰስተው ነው። እግዚአብሔር ግን ራሱን ሰጥቶ ያለውን የሰጠን ነው። አዎ እግዚአብሔር ባለበት ጸጋው አለ። ስለዚህ የዮሐንስ የስሙ ትርጉም ምን ማለት ነው? እግዚአብሔር ጸጋ ነው። ስለ ልባችሁ ንገሩት፣ እግዚአብሔር ጸጋዬ ነው። ብዙዎቻችን ጸጋችንን ባለማወቅ ድንግር ያልን እንመስላለን አይደለም? አንዳንድ ጊዜ ስንፍናም ስላለብን ማወቅም አንፈልግም። ስለዚህ ድንግር እንላለን። ግን አንድ ነገር እመኑ፣ እግዚአብሔር ራሱ ሀብታችን ነው። ጸጋ ማለት እኮ ሀብት ነው። እግዚአብሔር ራሱ ሀብታችን ነው። ጸጋ ማለት አለኝ የምንለው ነው። እግዚአብሔር ራሱ አለኝታችን ነው። ሐናን ታስታውሳላችሁ? መልካም ሴት ነበረች። ፍናና ኃይለኛ ሴት ነበረች። ሁለቱን የሚያገናኝ ግን አንድ ድልድይ ነበረ። እሱ ማን ነው? ሕልቃና፣ የሁለቱ ሴቶች ባል። አንዷ በልጆች የተባረከች ነበረች፣ አንዷ ደግሞ በመንፈሳዊ ጸጋ የተባረከች ነበረች። እግዚአብሔርን ለማምለክ ወደ መቅደስ በወጡ ቁጥር፣ ለበዓል ወደ እግዚአብሔር ድንኳን በሄዱ ቁጥር ጣውንቷ ሐናን ታበሳጫት ነበረ። ሐና ብዙ ዘመናት ቻለችና አንድ ቀን ግን አልቻለችም። በአንደኛው ዓመት በብርቱ ማልቀስ ጀመረች። ሕልቃና መጣና አንድ ጥሩ መልእክት ነገራት። ለምን ታለቅሻለሽ? እኔ ከ10 ልጆች አልበልጥብሽምን? ሐሰት ነው? መልሱልኝ። ሐሰት ነው አይደለም። ከ10 ልጆች ባል ይበልጣል። ከ10 ልጆች ሚስት ትበልጣለች። ምክንያቱም ልጆች የአብራክ ክፋይ ናቸው። ባልና ሚስት ግን አካል ነው። አካል ነው ወገኖቼ። ከ10 ልጆች እኔ አልበልጥብሽምን? በጣም የሚያጽናና የእውነት ቃል ነው። እግዚአብሔር ራሱ መጥቶ ከ10 ሀብት፣ ከ10 ዝና፣ ከ10 ልጆች አልበልጥባችሁምን ቢለንስ እውነት አይደለም? ይበልጣል። እግዚአብሔር ይመስገን።
አሜን።
አዎ ያሉን ነገሮች ሁሉ እኛ ተኝተን እነሱ መውጫው የት ነው እያሉ በሩን ሲዋጥጡ ያድራሉ። የትም የማይሄደው አለኝ ብለን የማናፍርበት የሰራዊት አምላክ እግዚአብሔር ነው። እግዚአብሔር ጸጋ ነው። ሐዋርያው ዮሐንስ የመጥምቁ ዮሐንስ ደቀ መዝሙር ነበረ። በዮሐንስ ወንጌል በምዕራፍ 1 ቁጥር 35 ላይ እንደምናነበው መጥምቀ መለኮት ዮሐንስ ከደቀ መዛሙርቱ ሁለቱን ወደ ጌታችን ወደ ኢየሱስ ክርስቶስ እያመለከተ የእግዚአብሔር በግ እነሆ አለ። መስዋዕትም የሆነው ዓለሙን የሚያድነው ይኸው አለ። ቀስቱን ወደ ማን አመለከተ? ወደ ጌታችን ወደ ኢየሱስ ክርስቶስ አመለከተ። ዮሐንስና እንድርያስ ማንን ተከተሉ? ክርስቶስን ተከተሉ። የሚከተሉት ቤዛ ኩሉ ዓለም መስቀል ላይ የሚሞተውን ነው። የሚከተሉት መስዋዕት ሆኖ ስለ ዓለም ኃጢአት የሚሞተውን ነው። አዎ የእግዚአብሔር በግ ለምን አላቸው? ዋጋ ተምነው እንዲከተሉ ነው። ዋጋ ተምነው እንዲከተሉ ነው። ሐዋርያው ዮሐንስ የተጠራው በአሳ ማጥመድ ተግባር ላይ ሳለ ነው። ትጉ አሳ አጥማጅ ነበረ። ስለዚህም ትጉ ወንጌላዊ ሆነ። ወገኖቼ በተሰየምንበት ቦታ የምናሳየው ትጋት እርሱ በመንፈሳዊ ሕይወትም ይደገማል። በምድራዊ ኑሯችን ሰነፍ ከሆንን በመንፈሳዊ ሕይወታችን ይደገማል። በምድራዊ ሕይወታችን ንዝህላል ከሆንን በመንፈሳዊ ሕይወታችንም ንዝህላል እንሆናለን። ወገኖቼ የተሰየማችሁበት ቦታ እግዚአብሔር እናንተን ያስቀመጠበት የአገልግሎት ስፍራ ነው። መሬት መጥረግ ሊሆን ይችላል፣ እግዚአብሔር የሰጣችሁ ስራ ነው። እንግዶችን መቀበል ሊሆን ይችላል፣ እግዚአብሔር የሰጣችሁ ስራ ነው። ስለዚህም መሬቱን ስናጸዳም የሰማይ መላእክትና የሰራዊት አምላክ እግዚአብሔር እንደሚያየን ሆነን ማጽዳት አለብን። በትንሹ ስንታመን በትልቁ እንሾማለን። ወደ ትልቅ የምንደርስበት ተአምር የለም። ወደ ትልቅ የምንደርስበት መሰላሉ በትንሹ መታመን ነው። እግዚአብሔር በብዙ ሀብት እንዲሾመን ከፈለግን በጥቂቱ ታማኝ እንሁን። በአስራት በኩራታችን ለድሃ ለችግረኛ በመቁረሳችን ታማኝ እንሁን። በጥቂቱ የታመነ በብዙ ይሾማል። ስለዚህ ዮሐንስ በትጋት ሆኖ አሳ ሲያጠምድ ሳለ ጌታ አገኘው። በማቴዎስ ወንጌል በምዕራፍ 4 ቁጥር 21 ጀምሮ እንዲህ እናነባለን። ከዚያም እልፍ ብሎ ሌሎችን ሁለት ወንድማማች የዘብዴዎስን ልጆች ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸውም። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት። እንዴት ከባድ ነገር ነው ወገኖቼ! ታንኳን ትቶ፣ ድርጅትን ትቶ፣ አባትን ትቶ መከተል። ዮሐንስ እንደ ትላንት ከጌታችን ከኢየሱስ ክርስቶስ ጋር ለ10 ሰዓት ያህል ቆይቷል። ልብ አድርጉ። ለ10 ሰዓት ያህል የቆየው በዮርዳኖስ ወንዝ ዳርቻ ነው። በማግስቱ ወደ ሰሜን ወደ ጥብርያዶስ ጌታ እነሱን ፍለጋ መጣ። ተከተሉኝ አላቸው። ቃሉ አጭር ነው፣ ትልቅ ውሳኔ ግን ያስወሰነ ነው። ንብረትን የሚያስክድ፣ ሀብትን የሚያስክድ፣ ወላጅን ትተው እንዲከተሉ ያደረገ ነው። ተከተሉኝ። አዎ የጌታ አባትነት ከአባት ፍቅር በላይ ነው። የጌታ ወገንነት ከወገን ከበባ በላይ ነው፣ በላይ ነው ወገኖቼ። ስለዚህ ዮሐንስ ዋጋ ከፍሎ ጌታን ምን ያለ ነው? የተከተለ ነው፣ የተከተለ ነው። ወገኖቼ እኛ ምን ዋጋ ከፍለን ይሆን ጌታን ለመከተል? በጣም ብዙ ሮሮዎች አሉ። እግዚአብሔር ለኛ ያደረገውን ሳይሆን እኛ ለሱ ያደረግነውን፣ እግዚአብሔር ለኛ የሰጠውን ሳይሆን ያጎደለብንን ብዙ ጊዜ እናንጎራጉርበታለን። ነገር ግን ጌታን መከተል የሚገባን የገዛ ነፍሳችንን ጭምር አስቀምጠን ነው። ምክንያቱም በእግዚአብሔር መንግስት ያለው መርህ ለማግኘት ማባከን ያስፈልጋል። ለማመን መካድ ያስፈልጋል። ይሄ ዮሐንስ ወንጌላዊ ባለጠጋና ዕውቅ ሰው ነበረ። በጣም ባለጠጋ ሰው ነበረ። ይሄ ብቻ አይደለም፣ የታወቀ ሰውም ነበረ። ዮሐንስ ወንጌላዊ በሰሜን ገሊላና በደቡብ ኢየሩሳሌም ቤቶች ነበሩት።
በሰሜን ገሊላ ቤቶች እንደነበሩት ጌታ ሲጠራው እናውቃለን። ከስራው ስፍራ ከመኖሪያው ስፍራ ነው የጠራው። በደቡብ ኢየሩሳሌም ቤት እንደነበረው ደግሞ የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እመቤታችን ድንግል ማርያምን ጌታ አደራ ብሎ ሲሰጠው ወደ ቤቱ ይዟት እንደሄደ ይነግረናል። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚያ ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ይላል። ስለዚህ በኢየሩሳሌም በገሊላ ምኖች ነበሩት? ቤቶች ነበሩት። ቤቶች ነበሩት። ይሄ ብቻ አይደለም፣ ቤተሰባዊ የሆነ ትልቅ ድርጅትም ነበራቸው። የማርቆስ ወንጌል ምዕራፍ 1 ቁጥር 20 ስናነብ ወዲያውም ጠራቸው፣ አባታቸውን ዘብዴዎስን ከሙያተኞች ጋር በታንኳ ላይ ትተው ተከትለውት ሄዱ ይላል። አባታቸውን ብቻውን አይደለም ትተውት ሄዱት። ንብረታችንም ይኸው አለልን፣ ሰራተኞቹም ይኸው አሉልን፣ እኛ ግን ጌታን እንከተላለን ብለው ሄዱ። ስለዚህ ቤተሰባዊ የሆነ ትልቅ ድርጅት ነበራቸው። ዓለም ፊቷን ስላዞረችባቸው አይደለም፣ ከዓለም ፊት የጌታ ፊት ስለሚበልጥ ነው የተከተሉት። ይህ ብቻ አይደለም። ሐዋርያው ዮሐንስ በባለስልጣኖች ዘንድ እውቅና የነበረው ሰው ነው። ጌታችን ኢየሱስ ክርስቶስ በተያዘ ምሽት እስከ ሊቀ ካህናቱ ግቢ ድረስ ያለ ጥያቄ ገብቷል። ወደ ውስጠኛው ሊገባ ሲል ጴጥሮስ ተመለስ ተባለ። መጣና ና ግባ ብሎ ጴጥሮስን ይዞት ገባ። በረኛው ጠባቂው ዮሐንስን ስለሚያውቅ ጴጥሮስ እንዲገባ መንገድ ለቀቀ። የዮሐንስ ወንጌል ምዕራፍ 18 ቁጥር 16 ላይ ስምዖን ጴጥሮስም ሌላውም ደቀ መዝሙር ኢየሱስን ተከተሉ። ያም ደቀ መዝሙር በሊቀ ካህናቱ ዘንድ የታወቀ ነበረ። ወደ ሊቀ ካህናቱም ግቢ ከኢየሱስ ጋር ገባ ይላል። እንዴት ደስ ይላል! ሀብትም አለ እውቅናም አለ። ጌታን አግኝቶ ሀብትንም እውቅናንም መካድ በጣም ቀላል ነው። ምክንያቱም ጌታ ከምን በላይ ነው? ከነዚህ ሁሉ በላይ ነው። ቅዱሳን ለእግዚአብሔር የተውለትን ስናስብ እኛ የተውንለትን ነገር እናጣለን። ወገኖቼ የሚጠቅመንን ሀብት፣ የሚጠቅመንን ትዳር፣ የሚጠቅመንን እውቅና፣ የሚጠቅመንን ስልጣን አይደለም የሚጎዳንን ኃጢአት እንኳን መተው አልቻልንም። እንዴት የሚደንቅ ነገር ነው! መጽሐፍ ቅዱስ እንደሚነግረን ኢየሱስ ክርስቶስ መጀመሪያ በሕይወታችን ላይ ሊሆን የሚችለው መድኃኒት ነው። ኃጢአት ያቆሰለው ሁሉ መድኃኒት ይፈልጋል። እፎይ ማለት ይፈልጋል። ሁለተኛ መድኃኒት ከሆነ በኋላ ጌታችን ነው የሚሆነው። ጌታችን ነው የሚሆነው። የገዛንን ነገር ይገዛልናል። ሰው ከገዛው ነገር መላቀቅ ይፈልጋል። የረገጠውን ነገር መርገጥ ይፈልጋል። ስለዚህም እርሱን ጌታ ማድረግ ለብዙ ሰው ቀላል ነው። አንድ የመጨረሻዋ ነገር ከባድ ነች። ኢየሱስ ክርስቶስን እረኛ ማድረግ፣ ዓይን ጨፍኖ እሱን መከተል፣ ፈቃዴ ሳይሆን ፈቃዴ ይግዛኝ ማለት። እግዚአብሔር እረኛዬ ነው የሚለው ቃል እግዚአብሔርን አዳኙ እግዚአብሔርን ጌታው ያደረገ ሰው የሚወሰነው ሶስተኛው ውሳኔ ነው። እግዚአብሔርን እረኛ ማድረግ ማለት ምን ማለት ነው? ፈቃዳችንን ለፈቃዱ አሳልፎ መስጠት ነው። ስለዚህ ሐዋርያው ፈቃዱን ለፈቃዱ አሳልፎ የሰጠ ነበር። እንዴት ደስ ይላል! ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን። ሰማይ ሀገረ ሰላም ነው። ሰማይ ሀገረ ፍቅር ነው። ሰማይን የሰላም ሀገር ያደረገው ምን ይመስላችኋል? የእግዚአብሔር ፈቃድ ሙሉ በሙሉ የጸናበት ስለሆነ ነው። ቤታችን፣ ሕይወታችን፣ ቤተክርስቲያናችን፣ ሀገራችን የሰላም ደሴት የሚሆኑት የእግዚአብሔር ፈቃድ ሙሉ በሙሉ ተፈጻሚ ሲሆን ነው። እኛ እንጸልይ እንጸልይና ፈቃድ ይሁን ማለት ትዘገነናለች አይደለ?
ወገኖቼ አይዟችሁ፣ እግዚአብሔር ካልፈቀደ የሚሰጣችሁም የሚወሰድባችሁም ነገር የለም። ፈቃድ ይሁን ባትሉም በፈቃዱ መሰረት ነው የሚሰጣችሁ። የእግዚአብሔር ፈቃድ ግን የእኛን ፈቃድ ይገዛል። የእግዚአብሔር ፈቃድ ግን ከኛ ምርጫ የተመረጠውን ይሰጣል። አዎ ወገኖቼ፣ ፈቃዳችን በእጃችን ነው የሚዘግነው፣ ፈቃዱ ግን በእጁ ነው የሚዘግነው። በአምላካዊ እጅ ቢሰፈርልን ይሻላል። እግዚአብሔር ይመስገን። የምንጸጸተው እግዚአብሔር ፈቅዶ ከሰጠን አይደለም። የምንጸጸተው ሁል ጊዜ ፈቅደንና ችክ ብለን ከእግዚአብሔር በተቀበልነው ነገር ነው። ወገኖች፣ እግዚአብሔር እንደ አባትነቱ ይከለክላል። እምቢ ስንል ያውላችሁ ይለናል። አዎ ያለ እግዚአብሔር በረከቱም ያደክማል። ያለ እግዚአብሔር መልሱም ጥያቄ ይሆናል። ሐዋርያው ዮሐንስ ጌታን እረኛው አደረገ። የጌታ ፈቃዱ ምንድን ነበረ? ወንጌላዊው ፈቃዱ አሳ ማጥመድ ነው። የጌታ ፈቃድ ደግሞ ሰው ማጥመድ ነው። ወንጌላዊ ዮሐንስ ሐዋርያት ሲጠሩ በአራተኛ ተርታ ነው ሁል ጊዜ ስሙ የሚጠራው። የያዕቆብ ወንድም መልሱልኝ፣ ዮሐንስ። የያዕቆብ ወንድም ዮሐንስ። እንዴት ደስ ይላል ወገኖቼ፣ እንዴት ደስ ይላል! ወንድማማች የጌታ መሆን እንዴት ደስ ይላል! በስጋ የተዛመድናቸውን እኮ በመንፈሳዊ ዓለም መዛመድ አልቻልንም። በስጋ የተዛመድናቸው በክርስቶስ ባዕድ ነን። በስጋም በነፍስም መዛመድ በምድርም በሰማይም አብሮ መኖር በእውነት መታደል ነው። ሐዋርያው ዮሐንስ ብዙ መጠሪያዎች ያሉት ሐዋርያ ነው። ቢያንስ በዛሬው ቀን እንኳ ዘጠኙን መጠሪያዎች መዘርዘር እንችላለን። የመጀመሪያው ምንድነው የሚባለው? ወልደ ዘብዴዎስ፣ የዘብዴዎስ ልጅ። መጽሐፉ የዘብዴዎስ ልጅ ይለዋል። በአባቱ ስም ይጠራዋል። ሁለተኛ ወንጌላዊ ይለዋል፣ ወንጌሉን ስለጻፈ፣ የዮሐንስ ወንጌልን ስለጻፈ። ሶስተኛ ሐዋርያ ይለዋል፣ ምክንያቱም ከስልጣን መልእክተኞች አንዱ ስለሆነ። አራተኛ አቡ ቀለምሲስ ይባላል፣ ባለ ራእይ ማለት ነው። የዮሐንስ ራእይ የሚባለውን ስላየ። የአዲስ ኪዳን የመጨረሻው መጽሐፍ የትንቢት መጽሐፍ የዮሐንስ ራእይ፣ ዮሐንስ በራእይ በደሴተ ፍጥሞ ተግዞ ያየው ነው። ከዮሐንስ ዘመን ጀምሮ እስከ ዕለተ ምጽአት ድረስ ያለውን ያየው። እስከ ዕለተ ምጽአት ብቻ እንዳይመስላችሁ እስከ ዘላለም ዘመን ድረስ አይቷል። ስለዚህ አበ ራእይ ይባላል፣ ባለ ራእይ ይባላል፣ አቡ ቀለምሲስ ይባላል። አራተኛ ታኦሎጎስ ይባላል። ታኦሎጎስ ማለት በግሪክ ቋንቋ ነባቢ መለኮት ማለት ነው። ነባቢ መለኮት ማለት ምን ማለት ነው? ስለ መለኮት የሚናገር ማለት ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ። እንዴት ደስ ይላል! አያሳርፍም? ሁሉ በእርሱ ሆነ። እናንተ ኢትዮጵያዊ መሆናችሁ ሁሉ በእርሱ ሆነ። ከዚህ ቤተሰብ በመወለዳችሁ ሁሉ በእርሱ ሆነ። ይህን ትዳር በመያዛችሁ ሁሉ በእርሱ ሆነ። ይህን ያገኛችሁትን ያጣችሁትን ነገር በእጃችሁ በመሆኑ ሁሉ በእርሱ ሆነ። ሁሉ በእርሱ ሆነ። ያሳርፋል። እግዚአብሔር ይመስገን። ሁሉ የሚል ቃል የሚቀጸለው ለሱ ብቻ ነው። ታኦሎጎስ። ሌላው ስድስተኛ ወልደ ነጎድጓድ፣ ቁጠኛ ስለነበሩ የወጣላቸው ስም ነው። ቁጠኛ ስለነበሩ የዘብዴዎስንም ልጅ ያዕቆብን የያዕቆብንም ወንድም ዮሐንስን ቦአኔርጌስ ብሎ ሰየማቸው። የነጎድጓድ ልጆች ማለት ነው ይላል። ዮሐንስ ወልደ ነጎድጓድ እንል የለ ቁጠኛ በመሆኑ የወጣለት ስም ነው። ሰባተኛ ድንግል የሚል ስም አለው። ድንግል የሕይወቱ ምርጫ ዘመኑን ለክርስቶስ የሰጠ ሙሽራ ስለነበረ ድንግላዊ ይባላል።
ይሄ ብቻ አይደለም። በደሴተ ፍጥሞ ስለ ክርስቶስ ምስክር ሆኖ በግዞት ታስሮ ነበረ። በዚያች አለታማ ሞቃታማ በነበረች ደሴት ላይ ለብዙ ዘመናት ታስሯል። ስለዚህ ሰማዕት ይባላል። ዘጠነኛው ስያሜ ግን ዮሐንስ ለራሱ ያወጣው ነው። ፍቁረ እግዚእ፣ ጌታ የሚወደው። እኔ ጌታን የምወደው አላለም። እርሱ ለጌታ ባለው ፍቅር አይደለም የተመካው፣ ጌታ ለእርሱ ባለው ፍቅር ተመካ። ጌታ የሚወደው። ስለዚህ ዮሐንስ ለራሱ ባወጣው ስም ምን ይባላል? ፍቁረ እግዚእ፣ ጌታ የሚወደው ይባላል። እናንተንም ጌታ ይወዳችኋል።
አሜን።
እግዚአብሔር ይመስገን።
አሜን።
በደብረ ታቦር ጌታችን ክብረ መንግስቱን ብርሃነ መለኮቱን በገለጠ ጊዜ ከሶስት ደቀ መዛሙርት አንደኛው ተመልካች ዮሐንስ ነው። ጴጥሮስ፣ ያዕቆብና መልሱልኝ ዮሐንስ። ጌታ ኢየሱስ ክርስቶስ በደብረ ታቦር ላይ የግርማውን ብርታትና የስልጣኑን ከፍታ ለምን ገለጠ? ለምን ገለጠ? ሲገልጥ ደግሞ 12 ደቀ መዛሙርትን ጠርቶ 12 ደቀ መዛሙርትን እያስከተለ ለሶስት ደቀ መዛሙርት ለምን ገለጠ? የመጀመሪያ የተገለጠለት ማን ነው? መልሱልኝ። ጴጥሮስ ነው። ጴጥሮስ ከ6 ቀን በፊት አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ በእምነት መስክሮ ነበረ። ያመነውን ሊያሳየው። ልብ አድርጉ። የማመን ዋጋው ማየት ነው። የማመን ዋጋው ማየት ነው። የጴጥሮስን ምስክርነት ሊያትምለት፣ እምነቱን ሊያጸናለት በደብረ ታቦር ክብረ መንግስቱን ብርሃነ መለኮቱን ሲገልጥ ይዞት ወጣ። ዮሐንስና ያዕቆብስ ቁጠኞች ነበሩ። ግርማውን ገለጠላቸው። እኔ እኮ ግርማዊ አምላክ ነኝ፣ እየቻልኩ ግን ትሁት ነኝ። ቁጣችሁን ጣሉት። እኔ እኮ ስልጣን ያለኝ አምላክ ነኝ። እናንተ ግራ አዝማችና ቀኝ አዝማች የመሆን ጥማት አላችሁ። የምትከተሉ ለስልጣን ነው። እኔ ግን ስልጣኔን ትቼ እንደ ባሪያ እያገለገልኳችሁ ነው። ይኸው ግርማዬ፣ ይኸው ስልጣኔ። በክብሩ ሊያስተምራቸው እግዚአብሔር ይመስገን።
አሜን።
ጌታ እያራቆት አይደለም የሚያስተምረን። ጌታ ለራሳችን ዋጋ እንድናጣ እያደረገ አይደለም የሚያስተምረን። በክብር፣ በትህትና፣ በፍቅር አይዞ ይሄንን ብትከስርም እኔ ዋጋህ ነኝ፣ ይሄ ባይኖር እኔ ያለሁ። እንዴት ደስ ይላል ወገኖች! እግዚአብሔር ይመስገን።
አሜን።
ጠላት ሲከሰን እንኳ እሱ ይሟገትልናል። ምክንያቱም በጠላት ክስ ፊት እኛ አፍ የለንም፣ ኃጢአተኞች ነን። ጻድቁ ግን ይመልሳል። ጻድቁ ግን ስለ እኛ አንደበት ይሆናል፣ ጠላታችንን ያሳፍረዋል። እግዚአብሔር ይመስገን። ታስታውሳላችሁ አይደለም? ካህኑ ኢያሱ ጥምጥሙ አድፎ በጌታ ፊት ቆመ፣ በዙፋኑ ፊት ቆመ። ሰይጣን መጣ ሊከሰው፣ እግዚአብሔር መለሰ። ኢየሩሳሌምን የመረጠ እግዚአብሔር ይገስጽ አለው። ኢየሩሳሌም አድካሚ ናት። ሲወዷት የምትሞላቀቅ ናት። ሲስሟት ጀርባዋን የምትሰጥ ናት። ሲያቅፏት አንገቷን ደንዳና የምታደርግ ናት። እሷን የመረጠ እግዚአብሔር። ኢያሱ ልብሱ ቢያድፍ እንኳ መርጬዋለሁ፣ ወድጄዋለሁ፣ እግዚአብሔር ይገስጽ አለው። ማን? ራሱ እግዚአብሔር፣ ራሱ እግዚአብሔር። ከዛ በኋላ ምን አለ? እግዚአብሔር መለሰ። ኢያሱ ማለት ከእሳት ትንታግ፣ ከእሳት ውስጥ የተነጠቀ ትንታግ አይደለምን? እንዴት ደስ ይላል! እዚህ ቦታ ላይ ብታጠው ትንታግ በንፋስ ይሁን በምን በሮ እዛ ጋ ሲሄድ እዛ ጋ ማቃጠል ይጀምራል፣ እዛ ጋ መንደድ ይጀምራል። እዚህ ጋ ጎሎ ብታየው እዚህ ጋር ተሟልቶ ታገኘዋለህ። ኢያሱ እዚህ ጋር መጥፋቱ የዘላለም አድራሻው አይደለም፣ እንደገና የሚቀጣጠል ነው። እግዚአብሔር ይመስገን።
አሜን።
እሳቱ ውስጥ የሚነጠቁትን ታጎች አይታችኋል። ከበረሩ እዛ ቦታ ላይ ሄደው ማቀጣጠል ይጀምራሉ። እንዲህ አድርጎ አሟልቶ የሚያነበን አምላክ ስላለ ስሙ የተመሰገነ ይሁን።
አሜን።
ፊደል ተገድፏል ወገኖቼ፣ አረፍተ ነገር ጎድሏል፣ አንቀጹ ተጎምዷል። ነገር ግን አሟልቶ ያነበናል። እኛ አንድ ፊደል ከጎደለ አሟልቶ ማንበብ ያቅተናል። ፊደል ተሟልቶ ደግሞ መጥበቅና መላላትን ረስተን ደግሞ አንዳንዴ አጥብቀን እናበላሸዋለን፣ አንዳንዴ አላልተን እናልፈዋለን። ጌታ ግን አንቀጽ ጎሎ ምዕራፍ ጎሎ አሟልቶ ያነበናል። እግዚአብሔር ይመስገን።
አሜን።
እዚህ ብላችሁ ወገኖቼ የህይወታችን እንደው መቅድም አለች፣ እንደው ማጠቃለያውም እየደረሰ ሊሆን ይችላል። በመካከሉ እኮ ክፍት ነው። ጌታ ግን ራሱን ጽፎ እኔ አለሁሽ፣ እኔ አለሁ፣ የሰራኸው ባይኖር የሰራሁልህ አለ፣ የሰራሽው ታሪክ ባይኖር ታሪክሽ መስቀሌ ነው። እንዲህ የሚል መቅድምና ማጠቃለያን በራሱ የሚያገናኝ ጌታ ድልድዩ ክርስቶስ ስሙ ይባረክ።
አሜን።
አዎ የህይወት ድልድይ ክርስቶስ። ዮሐንስ ከወንድሙ ከያዕቆብ ጋራ የስልጣን ጥያቄ አቀረበ። የስልጣን ጥያቄ ያቀረበው ለምንድን ነው ወገኖች? የስልጣን ጥማት ስለነበረው ነው። መሲሁ የሚመጣው በኢየሩሳሌም ዙፋን ዘርግቶ ወልደ ዳዊት ተብሎ ይነግሳል፣ ከሮማውያን ነፃ አውጥቶ እኛን የቅርብ ረዳቶች ያደርገናል ብለው ነው የሚያምኑት። መሲሁን ለሰማያዊ ዓላማ ሳይሆን ለምድራዊ ክብር ነው የሚጠብቁት። ስለዚህ እንደ እስራኤላውያን የሚያስበው መንግስትን በመሰረትክ ጊዜ ያዕቆብን በቀኝ ቀኝ አዝማች አድርገው፣ እኔን በግራ ግራ አዝማች አድርገኝ እያለ ነው ያለው። ነገር ግን ጌታ የሚነግሰው መስቀል ላይ ነው። ስለዚህ ለወንድሙ ለያዕቆብ ፈያታዊ ዘየማን እንዲሆን፣ የቀኝ ወንበዴ እንዲሆን፣ ለራሱ ደግሞ የግራ ወንበዴ ሆኖ እንዲሰቀል እየለመነ ነው። ልብ አድርጉ። እኛ ለራሳችን የምንለምነው የመጨረሻው ልመና፣ የመጨረሻው ለራሳችን የምናሳየው ደግነት የመጨረሻው ክፉ ሊሆን ይችላል። ጌታ አርሞ ካልሰማን እንደ ጸሎታችን የሚያጠፋን የለም። ጌታ እንደ ፈቃዱ ካልሰማን እንደ ምኞታችን የሚገድለን የለም። ጎረቤቶቻችን ከጎዱን በላይ ምኞታችን ጎድቶናል ወገኖቼ። ለምኞቴ አሳልፈህ አትስጠኝ፣ ለራሴ አትተወኝ ብሎ መጸለይ ትልቅ ጸሎት ነው። እግዚአብሔር ይርዳን።
አሜን።
ጌታ አሁንም አጥጋቢ ምላሽ ስላልሰጣቸው ዮሐንስና ያዕቆብ እናታቸውን አማላጅ አድርገው መጡ። እናቲቱ ከፊት ከፊት እየሄድ በይ በይ ጩኺ ይሏታል። ጌታ ሆይ ለምንሃለው፣ በመንግስት አንዱን ልጄን በቀኝ አንዱን ልጄን በግራ አድርግልኝ አለችው። ይቺ ሴት ሳታውቅ ለልጆቿ ምን ለመነች? ሞት ለመነች። የምትለምኑትን አታውቁም አለ ጌታ። እኛም በእውነት የምንለምነው አናውቅም አናውቅም። ብዙ ዘመን አሳ የለመንን መስሎን የለመንነው እባብ ነው። ብዙ ዘመን ዳቦ የለመንን መስሎን የለመንነው ድንጋይ ነው። ጌታ እንደ ቸርነቱ ባይሰጠን ኖሮ እንደ ልመናችን ሞተን ነበር። ዛሬ ብዙ ሰው እያቃሰተ ያለው በገዛ ጸሎቱ መልስ ነው። ብዙ ሰው በገዛ ልመናው መልስ ነው። ጌታ ግን እንደገና አሁንም ይሰራናል። ምክንያቱም እግዚአብሔር የእንደገና አምላክ ነው። ሰውን ሲፈጥረው በእንደገና እድል ፈጠረው። ስለዚህም በወደቀ ጊዜ አነሳው። ቁጠኛ ነበረ ዮሐንስ። በሰማርያ ሲደርሱ የሰማርያ ሰዎች እንኳን ክርስቶስን በልባቸው ሊቀበሉት አይደለም በከተማችን አታልፍም አሉት። ለምን ይመስላችኋል? ከሰማርያ በኋላ ፊቱን ወደ ኢየሩሳሌም እንዳቀና አይተዋል። በኢየሩሳሌም ከሚኖሩ አይሁዶች ጋር እንደ ጠላት ነው የሚተያዩት። ስለዚህ እኛ ጋር ደርሶ እዛ ጋር የሚሄድ ከሆነ አያልፍም አሉ። ወገኖች ኢየሱስ ክርስቶስ የመንደሩ ጌታ አይደለም፣ የአገሩም ጌታ አይደለም፣ የሰማይና የምድር ጌታ ነው።
አሜን።
በእኛ ግዛት ልናጠፋው አንችልም። ስለዚህ አንቀበልህም አሉ። ዮሐንስና ያዕቆብ መጡና አንተ ጌታ ሆይ፣ አቤት፣ ኤልያስ እሳት አውርዶ አመፀኞችን እንደቀጣ ቅጣቸው አሉ። ምን አይነት መንፈስ ነው የሆነላችሁ? የሰው ልጅ እኮ ሊያድን እንጂ ሊያጠፋ አልመጣም። ምን ማለት ነው?
የማጥፋት ዓላማ ካለው በዙፋኑ ቃል መናገር በቂ ነው። በረት እንዲወለድ ያደረገው እኮ ማዳን ነው። ይቅር ማለት ነው በረት የሚያስወልድ ወገኖቼ። መፍረድማ በዙፋን በቂ ነው። ፍቅር ነው ዋጋ የሚያስከፍለው። ማዳን ነው ዋጋ የሚያስከፍለው። መፍረድና መቅጣትማ ዙፋን ብቻ በቂው ነው። ስለዚህ በቁጣቸው ኢየሱስ ክርስቶስ የመጣበትን ዓላማ ዘነጉ። ይሄ ዮሐንስ ሕይወቱ ተለውጦ የዮሐንስ መልእክትን የፍቅር መልእክትን ጻፈ። አይገርማችሁ? ሰው ይለወጣል። ዛሬ ቁጣችሁ ከእናንተ አልፎ እግዚአብሔር እሳት እንዲያወርድ የሚፈልግ ኃይለኛ ቁጣ ቢኖራችሁም በመንፈስ ቅዱስ ይለወጣል። ሌላ ሰው ነው የምትሆኑት ወገኖቼ። እግዚአብሔር እኛን ከኛ ውስጥ ያወጣና እሱን በእኛ ውስጥ ይተክለዋል። የዚያን ጊዜ የሌለንን ባህሪ እንጎናጸፋለን። ስለዚህ ቁጠኛ የሆናችሁም ተስፋ አላችሁ። ትዕግስት ያጣንም ተስፋ አለን። አንዳንድ ሰው ትግ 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 ነው የሚለው፣ ቁጣውን ቀበሌ ያውቀዋል። የአንዳንድ ሰው ቁጣ ደግሞ ከላይ ደግሞ አይ ምንም አይደለም እኮ ውስጡ ይቀጣል፣ ይነዳል። ስለዚህ ወገኖቼ የፍግ እሳቱንም ውስጥ ውስጥ የሚሄደውንም የቅጠል እሳቱንም ላይ ቦግ ቦግ የሚለውንም ሁለቱንም ጌታ ይፈውሳል። አዎ ወገኖቼ ቁጣችሁ የሚያመጣባችሁን ጉዳት ብታስቡት የምትቆጡበት ነገር በጣም ትንሽ እንደሆነ ይገባችኋል። አንዳንድ ጊዜ ከችግሩ በላይ የምንከፍለው ወለድ ይበልጣል። ቁጣ ማለት ለመጣው ችግር ወለድ መክፈል ማለት ነው። ወለድ መክፈል ማለት ነው። እግዚአብሔር ይርዳን። ሰዎች እንዲያደርጉ ያዘዝናቸውን ነገር ካላደረጉ ተግባራችንን እንቀጥል። መቆጣት የለብንም ወገኖቼ፣ ተግባራችንን እንፈጽም። ምክንያቱም መስራት አይገልም፣ ማድረግ አያጠፋም። በቃ አልቻሉም፣ እኛ እንቀጥል። ግን በሚቻለን አቅም ምክንያታቸውን ባንሰማው ጥሩ ነው። የበለጠ ሊያቆስለን ይችላል። ሌት ተቀን ሲዘጋጁ ነው የቆዩት። እንዲህ ቢለኝ እንዲህ መልሳለሁ፣ እንዲህ ቢለኝ እንዲህ መልሳለሁ እያሉ ግድ የለም ስራውን መስራት። እግዚአብሔር ይመስገን።
አሜን።
ዮሐንስ ነገረ ምጽአትን የጠየቀ ደቀ መዝሙር ነው። ልብ አድርጉ። ከዛሬ 2000 ዓመት በፊት መቼ ነው የምትመጣው ብሎ ጠይቀውታል። ከ2000 ዓመት በኋላ ያለን ግን የጌታ ምጽአት አያሳስበንም፣ አያሳስበንም። እኛን የሚያሳስበን ነገር ወገኖቼ መቼም የቤት ዕጣዎች ምናምን አሉ አይደል እዚህ ሀገር ላይ እሱን የሚያሳስበን እንጂ የመንግስተ ሰማያት ነገር ብዙ አያሳስበንም ወገኖቼ። መቼ ነው ስለ ጌታ መምጣት የምናስበው? አብዛኛው ኑሯችን ዘረክራካ የሆነው ለምን ይመስላችኋል? ጌታ እንደሚመጣ ሆነን ስለማንኖር ነው። ቤተ ክርስቲያን ለምን የተዝረከረከች ይመስላችኋል? ለምን የጠብ አውድማ የሆነች ይመስላችኋል? ክርስቲያኖች ለምንድን ነው ቀስት የሚወራወሩት? ጌታ እንደሚመጣ ሆኖ ስለማይኖሩ ነው። ጌታ እንደሚመጣ ሆኖ መኖር ትሁት ያደርጋል። ጌታ እንደሚመጣ ሆኖ መኖር ለመብት ሳይሆን ለፍቅር እንድንኖር ያደርገናል። ጌታ ይመጣል ወገኖቼ፣ በደመና ይመጣል፣ ወደ እሱ እንሄዳለን። በደመና ይመጣል፣ ወደኛ ይመጣል። በሞት ደግሞ እንሄዳለን። ሁለቱም ምጽአት ነው። ምጽአትን ምጽአት የሚያሰኘው ከጌታ ጋር መገናኘት ነው። ወይ ሄደን ወይ መጥቶ ስንገናኝ። እያንዳንዱ ሰው በግሉ የሚጠብቀው ምጽአትና በጋራ የምንጠብቀው ምጽአት አለ። የግል ምጽአት ዕለተ ሞት ነው። በጋራ የምንጠብቀው የዓለሙ ምጽአት ደግሞ በደመና መገለጡ ነው። ጌታ ይመጣል። ዘመኑን መመርመር አለብን ወገኖቼ፣ መመርመር አለብን። ከዛሬ ስንት ሺህ ዓመት በፊት የነበሩ፣ ከዛሬ ብዙ መቶ ዓመታት በፊት የነበሩ የሀገራችን ነገስታት ስለ ስምንተኛው ሺህ ይጸልዩ ነበረ። ስለ ስምንተኛው ሺህ ይጸልዩ ነበረ። የመጨረሻው ዘመንን በሚመለከት ቀዳማዊ ቴዎድሮስ የሚባል በ13ኛው ክፍለ ዘመን የነበረው የመጀመሪያው አጼ ቴዎድሮስ የሚባለው ቀዳማዊ ፍካሬ ኢየሱስ የሚባል ታውቃላችሁ? የዚያ ደራሲ ከብሉያትና ከሐዲሳት ስለ መጨረሻው ዘመን አውጣቶ የጻፈ ነው። ምናልባት ባልሳሳት 2 ዓመት የንግስና ዘመኑ። ስለዚህ በትክክልም ዕለተ ምጽአትን ያወቀ ሰው ነው። አጼ ናዖድ ከስምንተኛው ሺህ አታድርሰኝ ከእህሉ አልብላ፣ ከውሃ አልጠጣ እያሉ ይጸልዩ ነበረ። በ1499 ነሐሴ 7 ቀን አረፉ። ስምንተኛ ሺህ መስከረም ሊገባ ስምንተኛ ሺህ የገባው በ1500 ነው ወገኖቼ። እኛ አሁን ማጠቃለያው ምንድነው? ማለቅለቂያው ላይ ያለ ነው። የመጽሐፉ አልቆ የቃሉ እየተፈጸመ እያየን ያለ ነው። ታዲያ ምን አሉ አፄ ናዖድ ይባላል። በስምንተኛው ሺህ ባለው ተንካ ተንካ እከከኝም ቢልህ ራሱን አትንካ አሉ ይባላል። አዎ እከከኝ ብሎ ይቀየምሃል ነው፣ ገስጸኝ ብሎ ይቀየምሃል እኮ ነገሩ። በስምንተኛው ሺህ ጉድ ነው መሰንበት፣ አዛባ መዛቅ ነው ሾህ ያለበት እያሉ ምሳሌ መስለው ነሐሴ 7 ቀን 1499 አረፉ ይባላል። የክርስቶስን መምጣት ማሰብ መልካም ነው ወገኖች፣ መልካም ነው። ምክንያቱም የምንጨነቀው ሺህ ዓመት እንደሚኖር ነው። የምናከማቸው ደግሞ ቁርሱን ጎተራ እንደሚጨርስ ሰው ነው። ምሳውን ሌላ ጎተራ እንደሚጨርስ ሰው ነው። ለዚህ ሆድና ለዚህ እድሜ አይመስልም ወገኖቼ፣ ጭንቀታችን አይመስልም። እስቲ ዝም ብላችሁት ወገኖቼ፣ የምትበሉት ከትላንት ዛሬ እየቀነሰ እኮ ነው ያለው፣ እየቀነሰ ነው ያለው። እንደው ድሮ እንደው በግብዣ የምንወዳደር የነበርነው አሁን እኮ በጦም ነው የምንወዳደረው አይደለ ወገኖቼ? ድሮ ምግብ ቤት የሚጋብዙን ሰዎች አሁን ጂም ነው የሚጋብዙን። እናቃል እኮ ነው። ታዲያ ለዚሁ ለምንድን ነው የምንጨነቀው ወገኖቼ? ለምንድን ነው የምንታክተው ወገኖቼ? ይሄን ምግብ እፈልጋለሁ ስንል ሐኪሙ ይሄ አይቻልም ይላል፣ ይሄም አይቻልም፣ ይሄም አይቻልም። አዎ ዛሬ ሐኪሞች ሳይቀር ድህነትን እያዘዙ ነው ያሉት። ነገረ ምጽአትን የጠየቀ ሐዋርያ ነው። እስቲ ወደ መጨረሻው አካባቢ እንሂድ። ይሄ ደቀ መዝሙር በጌታ የጭንቅ ሰዓት አልተለየም። በማርቆስ 14:33 ላይ ጴጥሮስንና ያዕቆብን ዮሐንስንም ከእርሱ ጋር ወሰደ፣ ሊደነግጥም ሊተክዝም ጀመረ ይላል። አይደንቅም ወገኖች? ምክንያቱም ኃጢአት አስደንግጦን ነበረ፣ ድንጋጤያችንን ሊወስድልን። ኃጢአት አስተክዞን ነበር፣ ትካዜያችንን ሊወስድልን። ጌታ በጌቴሴማኒ ሲያዝን ሲተክዝ ና ዮሐንስ ብሎ የወሰደው ነው። እንዴት ያለ ታማኝ ሰው ነው ወገኖቼ! በጭንቅ ሰዓት የሚጠራ ሰው፣ በጭንቅ ሰዓት የሚጠራ ሰው፣ ጌታ እንኳን የጠራው ሰው እንዲህ የሚጠራ ሰው አላችሁን? አልላችሁም። እንዲህ የሚጠራ ሰው ያደርጋችሁ። አዎ በጭንቅ ሰዓት ናልኝ፣ ናላዋይ፣ ነላዋይሽ፣ ይቀለኛል አንቺ ስነግርሽ። ክርስቲያን ማለት ይኸው ነው ወገኖች። እንኳን ተናግሮ አይደለም ብሩህ ፊቱ ሲታይ የሚያጽናና ነው። ይቀላል ችግር ሁሉ። እግዚአብሔር ይርዳል።
አሜን።
ታዲያ ዮሐንስ ጌታን በጣም ይቀርበው ነበረ። እንደው አቅራቦቱን በሁለት ነገር ልግለጽላችሁ። በዮሐንስ 13:23 ላይ ጌታ ከእናንተ አንዱ አሳልፎ ይሰጠኛል ብሎ ሲናገር ሁሉም ራሱን ተጠራጠረ፣ ፈራ። ማን ነው ጌታ ብሎ መጠየቅም ማንም አልቻለም። ደነገጠ። ዮሐንስን ጠቀሱት፣ ጠይቀው ወደ ኢየሱስ ወደ ጌታችን ደረት ጠጋ ብሎ ጌታ ሆይ ማን ነው አሳልፎ የሚሰጥ አለው። እንጀራው እንዲቆርስ አድርጌ ከወጭቱ ደግሞ አጥልቄ የማጎርሰው አርሼ የማጎርሰው እሱ ነው አሳልፎ የሚሰጠኝ። አሳልፎ የሚሰጥ አርሰው ያጎረሱት ነው። ያኛውማ ይፈራችኋል ምንነታችሁን ስለማያውቅ፣ የደጁማ ይፈራል ምንነታችሁን ስለማያውቅ። አርሰው ያጎረሱት እርሱ ግን ይሸጣል፣ እርሱ አሳልፎ ይሰጣል። ይሄ ብቻ አይደለም ወገኖቼ፣ ዮሐንስ እመቤታችንን አደራ የተቀበለ ነው። በዮሐንስ 19 ቁጥር 26 ላይ እነሆ ልጅሽ አላት። ተጨማሪ ልጅ እየሰጣት አይደለም፣ አንድ ልጅ አድርጎ እየሰጣት ነው ያለው። እነሆ ልጅሽ፣ እነሆት እናት። ስለዚህ ዮሐንስ እስከ መስቀል ድረስ በመጽናቱ እናት አግኝቶ ተመልሷል። የሐዘኗ ጉዳይ ብቻ ከሆነ እነሆ ልጅሽ እሱ ያጽናናሽ ነበረ። እነኋት እናት ለአንተም በረከት ነች፣ ለአንተም ትጠቅምሃለች። አዎ ጌታ በኢየሩሳሌም ቆዩ ብሎ 10 ቀን ያህል በኢየሩሳሌም ከዕርገት እስከ ጰራቅሊጦስ እንዲቆዩ ትእዛዝ ሲሰጥ ዮሐንስም ከሌሎች ደቀ መዛሙርት ከጌታ እናት ጋር ሆኖ በኢየሩሳሌም በጸሎት ይተጉ ነበረ። ያን ጊዜ መንፈስ ቅዱስ ወረደና ሕይወት ተለወጠ። ንግስና የሚፈልገው ዓለምን ናቀ። ቁጠኛው ትዕግስተኛ ሆነ። የፍቅር ደብዳቤ የሚጽፍ ሆነ። መንፈስ ቅዱስ ይለውጣል። አንድ ህፃናት የሚማሩበት የቤተ ክርስቲያን ጥያቄና መልስ አለ። ማን ፈጠረህ? እግዚአብሔር። አንተ ልጅ ይላል። ቀጥሎ ማን አዳነህ? ክርስቶስ። ማን ይቀድስሃል? መንፈስ ቅዱስ ይላል። እግዚአብሔር ፈጠረን፣ በልጁ በኢየሱስ ክርስቶስ መዳን ሆነልን፣ በመንፈስ ቅዱስ መቀደስ ሆነ። እግዚአብሔር ይመስገን። መቀደስ ማለት ምን ማለት ነው? እንደኔ ምኞት መኖር ትቼ እንደ ጌታ ምኞት መኖር ነው። የኑሮ ለውጥ ማድረግ ነው መቀደስ ማለት። ለኃጢአት የዋለውን ጊዜ፣ አቅም፣ ጉልበት፣ ማንነት ለጽድቅ ማዋል ነው። የሐዋርያት ሥራ ምዕራፍ 3 ቁጥር 3 6 ስናነብ ለጸሎት በ9 ሰዓት ወደ ቤተ መቅደስ ይወጣ የነበረው ዮሐንስ ከጴጥሮስ ጋር አንድ ሽባ፣ 46 ዓመት ሽባ የነበረ ሰው፣ አንድ ሽባ ጌቶቼ ባካችሁ ገንዘብ ስጡኝ አላቸው። ዞር አሉና ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን። በናዝሬቱ በኢየሱስ ክርስቶስም ተነሳና ተመላለስ። ልብ አድርጉ፣ ይሄ ሁሉ ዘመናት ከሰው ገንዘብ ተቀብሏል። ነገር ግን ከውድቀት መቀመጫው የሚያነሳ ስጦታ አልነበረም። ዛሬ ግን ያገኘው ስጦታ ገንዘቡን የሚተካ ነው። ዛሬ ግን ያገኘው ስጦታ ከልመና አድራሻ የሚያስነሳ ነው። ለምን? በጌታ ስም የተገኘ ስጦታ ነው። በጌታ ስም የተገኘ ፈውስ የችግሩን ወራጁን አይደለም የሚገድበው፣ ምንጩን ነው የሚደፍነው። ያ ሰው ከዛ በኋላ ለማኝ አልሆነም። ያለኝን እሰጥሃለሁ። ስለዚህ ዮሐንስ ምን ነበረው ማለት ነው? ፈውስ ነበረው። ዮሐንስ ጌታ ነበረው። ዮሐንስ የክርስቶስ ስም ነበረው። ቤተ ክርስቲያን ብርና ወርቅ የለኝም ባለችበት ዘመን ሁሉ ትፈውስ ነበረ። ብርና ወርቅ አለኝ ብላ ብርና ወርቅ ግን መቁጠር ከጀመረች ፈውሷ እየራቀ ይመጣል። ዛሬ መንፈሳዊ ፈውስ የጠፋው ለምን ይመስላችኋል? ብርና ወርቅ ብቻ ስለምንቆጥር ነው። ታዲያ ዮሐንስ በሸንጎ ቆሞ መሰከረ። እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ። እኛ ያየነውንና የሰማነውን ከመናገር ዝም ማለት አንችልም፣ አንችልም። እንዴት ደስ ይላል! ስለ ክርስቶስ ዝም ማለት አንችልም፣ አንችልም የሚያሰኝ ብሩክ መንፈስ ወደኛም ይምጣ። አዎ ወገኖቼ፣ ምክንያቱም እኛ በጣም በመቻል የታወቀን ስለሆነ እኛ የማያስችሉን ነገሮች አሉ፣ ሌሎች ሌሎች ነገሮች ናቸው። ይሄኛው ያስችለናል። እንደውም እነሆ አቅም በተለዋወጠ። ዮሐንስ ታዲያ ጠባዩ ምን ነበር? የመጀመሪያ ትሁት ነበረ። ወንጌሉን እንኳ ሲጽፍ አንድ ቦታ ስሙን አልጠቀሰም። ጌታ የሚወደው አለ። እኔ ጌታን የምወደው አላለም። ጌታ እኔን የሚወደኝ። ምክንያቱም የኛ ፍቅር ያነክሳል። የኛ ፍቅር አለ ስንለው የለም ወገኖቼ። የኛ ፍቅር መከራ የመጣ ቀን ብትንትን ይላል። ጌታ የሚወደው፣ የጌታ ፍቅር ግን በደም ፊርማ የተፈረመ ነው። ጌታ የሚወደው እንደገና አሁንም ሌላው ደቀ መዝሙር ራሱን የሚጠራው። ስለዚህ ዮሐንስ ስሙ እንዲገን የሚፈልግም አልነበረም። ትሁት ነበረ፣ ትሁት ነበረ፣ ትሁት ነበረ። አንዱ ሰው መንፈሳዊ መጽሐፍት ይጽፋሉና ለምንድን ነው ፎቶዎትን ከኋላ የማያደርጉት አሏቸው። እንዴ እኔ የሐዋርያት የነቢያት የሊቃውንት የአባቶችን ስራ እንጂ ምንም አዲስ ነገር አላመጣሁኝም። ያንኑ ነው የምጽፈው። ይቅርታ አድርጉልኝ፣ እኔ እንደ ዝንጀሮ በሰው ክምር ላይ መውጣት አልወድም አሉ። ከኛ የሆነ ምን አለ ወገኖች? ምን አለ? ምን አለ? ዛሬ ስናስብ አይደለ ፎቶአችንን የምንለቀው?
ገና ማሰብ ስንጀምር ዮሐንስ ስሙንም አልጠራም፣ ስሙንም አልጠራም። አዎ ስማችን ስሙን እንዳይጋርደው መጠንቀቅ አለብን ወገኖቼ፣ መጠንቀቅ አለብን። ምን አለን ከኛ የሆነ ወገኖቼ? ባዶዎች ነን። በጣም ተሞልተን ከሆነ ምስጢሩ ምንድን ነው? በጣም ባዶ ነበር። በጣም ባዶ ነበር። ይሄን ባዶነት ያልናቀው ስሙ ይባረክ።
አሜን።
ዮሐንስ ሁለተኛ ታማኝ ነበረ። ጌታን እስከ ቀራንዮ የተከተለ። 11ዱም ደቀ መዛሙርት የሉም። አንዱ ሸጧል፣ 10ሩ ወደ ኋላ ሸሽተዋል። ዮሐንስ ብቻ እስከ ቀራንዮ ድረስ ተጓዘ። በመስቀሉ ስር የተገኘ አንድ ደቀ መዝሙር ነው። ጌታ ወገኖች ከአምስት ገበያ ሕዝብ ከ12 ታማኝ ደቀ መዛሙርት አንድ ሰው በመከራው ሰዓት ከተገኘለት እኛ የአንድ ግማሽ ብናገኝ አይበቃም? በቂ እኮ ነው። ከጌታ ይልቅ አፍቃሪ አይደለንም። ከጌታ ይልቅ ቸር አይደለንም። ከጌታ ይልቅ መምህር አይደለንም። ዮሐንስ ለአደራ የሚበቃ ነበረ። ለዚህ ነው እመቤታችንን ባደራ ተቀበለ። ባደራ ተቀበለ። አንድ ልጇ፣ የበኩር ልጇ፣ ተቀዳሚ ተከታይ የሌለው ልጇ ኢየሱስ ክርስቶስ መስቀል ላይ ውሏል። ዮሐንስን ልጅ ይሁንሽ ብሎ ሰጣት። እስከ ትንሣኤ ድረስ አይደለም እስከ ዘላለሙ ለአደራ የሚበቃ ነበረ። አራተኛ ላመነበት ዋጋ የሚከፍል ነበረ። ዮሐንስ ለእስራት የበቃው የመጨረሻው አገልግሎቱ በኤፌሶን ቤተክርስቲያን ነበረ። የኤፌሶን ቤተክርስቲያን ሊቀ ጳጳስ ሆኖ ሲያገለግል ሳለ ተይዞ በደሴተ ፍጥሞ ላይ ግዞት ተላከ። በዛ ቦታ ላይ ወገኖቼ የምድሩ በር ሲዘጋ የሰማዩ በር ተከፈተ። የምድሩ ሲዘጋ የሰማዩ ይከፈታል። እግዚአብሔር ይመስገን። አዎ የሰማይን ጓዳ አየ፣ የዘመናትን ምስጢር ተነተነ በራእይ መጽሐፉ። ይሄ ዮሐንስ 5 መጽሐፍትን በአዲስ ኪዳን ጽፏል። አንድ ወንጌል፣ 3 መልእክታት፣ አንድ የራእይ መጽሐፍ፣ የትንቢት መጽሐፍ። ያ ቁጠኛን እንደዚህ እግዚአብሔር አበዛው። በመጨረሻ በደሴተ ፍጥሞ በግዞት ሳለ በ96 ዓመተ ምህረት አገልግሎቱን ፈጽሟል። ጌታችን ኢየሱስ ክርስቶስ በዮሐንስ 21 ቁጥር 22 ላይ ዮሐንስ እንደማይሞት ተናግሯል። ስለዚህ ዮሐንስ ልክ አገልግሎቱን እንደፈጸመ ተሰውሯል። በመጨረሻው ዘመን መጥተው የሞትን ጽዋ የሚቀምሱ አሉ። ምክንያቱም ሞትን መቅመስ ግድ ነው ትንሣኤን ለመካፈል። ሞት ካልቀደመ ትንሣኤ የለም። ይሄ ብቻ አይደለም፣ ባለቤቱ ክርስቶስን በለበሰው ሥጋ ሞቷል። ስለዚህ በመጨረሻዋ ቀን መጥተው ሞትን ከሚቀምሱ ከነ ኤልያስ ከነ ሄኖክ እንደ አንዱ ነው። እግዚአብሔር ይመስገን። በእውነት ይህንን የዮሐንስን ልብ ጌታ ይስጠን። ወደ ጌታ ልብ ጠጋ የምንል ምንድነው ሐሳብ ምንድነው ያልከው ጌታ ሆይ የምንል ትሑታን የሆንን ታማኝ የሆንን ላደራ የምንበቃ ቀራንዮም የምንገኝ 12 ደቀ መዛሙርት ቃና ዘገሊላ ነበሩ ሰርግ ላይ። ቀራንዮ ግን አንድ ነው የተገኘ። አንድ ብዙ የሰርግ ወዳጆች፣ አንድ የመስቀል ወዳጅ። እኛም ወገኖቼ ሰዎችን በደስታቸው ሰዓት ሳይሆን በመከራቸው ሰዓት ልንገኝ ይገባል። ለደስታማ መንገደኛም አጋር ነው። የመከራ ዘመድ ግን ከእግዚአብሔር የሚላክ ነው። ዛሬ የመከራ ጓድ አይደለም መፈለግ ያለብን፣ ለሌሎች የመከራ ጓድ ለመሆን ነው መለመን ያለብን። ጌታ ሆይ የምወዳቸው፣ ጌታ ሆይ ያንተ የሆኑ ሰዎች፣ ጌታ ሆይ የሰው ልጆች ሁሉ እኔ በማስፈልጋቸው በመከራና በችግራቸው ሰዓት ላይ እርቄያቸው አንተ እንዳትታዘበኝ እርዳኝ። ዛሬም ጌታ ይሰቀላል ከሚሰቀሉት ጋር፣ ዛሬም ጌታ ይንገላታል ከሚንገላቱት ጋር። የጌታን መስቀል ዛሬም ማገዝ ይቻላል፣ ይቻላል ወገኖች። ዛሬም ልጆቻቸውን የቀበሩትን እንደ ዮሐንስ እናቶችን መረከብ ይቻላል። ጧሪ ለሌላቸው ጧሪ መሆን ይቻላል። የክርስቶስ ዛሬ መከራው መስቀል አይደለም።
መከራው ግርፋት፣ መከራው ቅንዋት አይደሉም። መከራው ድሆቹ ናቸው። መከራው ያዘኑ፣ የተሰበሩ፣ ፍትህ የተጓደለባቸው፣ እውነት የጠፋባቸው እነሱ ናቸው። እነሱ ስናግዝ የጌታን መስቀል አገዘ። ዛሬም ጌታ በዘመናችን አለ። ዛሬም ዮሐንስን መሆን ይቻላል። የቅዱሳን አምላክ ሕይወታችንን ይባርክ። አቤቱ አምላካችን እግዚአብሔር እናመሰግንሃለን። ምሉ የሆንክ ጌታ እናከብርሃለን። አቤቱ ጌታ ሆይ የቅዱስ ዮሐንስን የሐዋርያውን ሕይወቱን፣ ኑሮውን፣ የክርስትና ፍሬውን በእኛም ሕይወት በእኛም አገልግሎት ላይ አብዛው።
አሜን።
እግዚአብሔር ሆይ ታማኞች፣ ትሑታን፣ እስከ መስቀል ድረስ የምንወድ ለአደራ የምንበቃ አገልጋዮች አድርገን።
አሜን።
በምትልከን ነገር ሁሉ ለምን ሳንል የምንወጣ አድርገን።
አሜን።
ስለ ሁሉም ብሩክ ስምህ የተባረከ ይሁን።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ